የአላህ ሰላምና እዝነት በእናንተ ላይ ይሁን። የተወደዳችሁ ተመልካቾቻችን እንደምን አላችሁ? ሳምንታችሁ ያማረ የደመቀ እንደነበር ባለሙሉ ተስፋ ነን። ሙስሊም ተማሪዎች ሊግ እያዘጋጀ በሚንበር ቲቪ ዘወትር ማክሰኞ ምሽት ወደ እናንተ እየደረሰ የሚገኘው ቅን ትውልድ ፍተሻ የጥያቄና መልስ ውድድራችን ጀመረ። የምንገኘው ሩብ ፍጻሜ ውድድር ላይ ነው። ባለፈው ሁለቱን ተወዳዳሪዎች አስመልክተን ነበር። ለመድገም የተገደድነው የጥያቄ ስህተት ስለነበር ነው። ለዛም ይቅርታ መጠየቅ እንወዳለን። ይህንን ውድድር ደግመን የምናደርገው ይሆናል ማለት ነው። ፕሮግራሙን እየመሩ አብሬያችሁ የምቆየው አብዱልሐኪም ናስር ነኝ። እስከ ፕሮግራማችን ማብቂያ አብራችሁን ቆዩ። እንኳን ደህና መጣችሁ። ለተፈጠረው ስህተት ይቅርታ መጠየቅ እንወዳለን ሁለታችሁንም ማለት ነው። ስለዚህ ውድድራችን በተለመደው መልኩ ይሆናል። የቀረጻውን ቦታ የተባበረን ማክስ ብሪጅ የትምህርትና የልማት አክሲዮን ማህበር ነው። ማክስ ብሪጅን በእናንተ ስም ላመስግን። እሺ፣ አመሰግናለሁ። ስለዚህ ያው ሩብ ፍጻሜ ይሆናል ውድድራችን። የመጀመሪያው 10 ጥያቄዎች የፍጥነት ናቸው። 60 ሰከንድ አላችሁ። 10 10 ነጥብ 100 ነጥብ ማለት ነው። ከዛ ደግሞ 10 ጥያቄዎች ይዘጋጃሉ። አምስት አምስት ይደርሳቸዋል። እያንዳንዱ 30 30 ነጥብ ይዛሉ። ሁለት ኢስላም፣ ሁለት ሳይንስና አንድ የጠቅላላ እውቀት ጥያቄ ትጠይቃላችሁ። 150 ነጥብ ይይዛል። ከዛ ደግሞ ምልክት የመግለጽ ውድድር ይኖረናል። አራት ጥያቄዎች 20 20 ነጥብ ይኖሩታል። 80 ነጥብ። በአጠቃላይ በድምሩ 330 ነጥብ ታመጣላችሁ ብለን እንጠብቃለን። ለሁለታችሁ መልካም እድል። በድጋሚ እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እስኪ ራሳችሁን አስተዋውቁ።
ኢክራም ሙሳ እባላለሁ። አዲስ ከተማ ትምህርት ቤት ነው የምማረው። 12ኛ ክፍል የ natural science ተማሪ ነኝ።
እሺ፣ ቢስሚላህ፣ ኢማን ሲራጅ እባላለሁ። የምማረው አዲስ ከተማ ሁለተኛ ደረጃ ትምህርት ቤት ነው። የ12ኛ ክፍል natural science ተማሪ ነኝ።
እሺ፣ 10 ጥያቄዎች ተዘጋጅተውላችኋል። እያንዳንዱ 10 10 ነጥብ ይኖራቸዋል ማለት ነው። 60 ሰከንድ አላችሁ። እንጀምር።
እንጀምር።
እሺ፣ ጥያቄ 1፣ Scurvy በየትኛው ቫይታሚን እጥረት የሚመጣ ነው? Double circulation ላይ የሚሳተፉ ሶስቱ አካላት እነማን ናቸው?
ልብ፣ ሳምባ።
እሺ።
በመጀመሪያ በኦቶማን የተሰራ ክትባት የተወገደ በሽታ የትኛው ነው?
ኩፍኝ።
የቁርአን ልብ በመባል የሚታወቀው ሱራ የትኛው ነው?
ያሲን።
በንዴትና በፍርሃት ጊዜ የሚመነጩ ኬሚካሎች ምን ይባላሉ?
አድሬናሊን ሆርሞንስ።
Balance ጠብቀን እንድንንቀሳቀስ የሚጠቅመን የአእምሮ ክፍል የቱ ነው?
Cerebellum።
ረሱል ሰለላሁ ዐለይሂ ወሰለም እንዲፈርስ ያዘዙት መስጂድ ምን ይባላል?
መስጂድ ዲራር።
ለደም መርጋት የሚያገለግለው የደም ህዋስ የቱ ነው?
ይለፈን።
በስነ ምህዳር ውስጥ አምራቾች እነማን ናቸው?
እጽዋት።
ትልቅ electronegativity ያለው element ማን ይባላል?
ፍሎሪን።
እሺ፣ ፍሎሪን ጨረሳችሁ ማለት ነው።
ሰዓት አለ ነው።
እሺ።
ቪታሚን ኬ፣ ይህ ደም ለመርጋት።
እሺ፣ አለቀ ሰዓት። መልሶቻችሁን እንመልከት። ከታች ወደ ላይ እንሂድ። ትልቅ electronegativity ያለው element ማን ይባላል?
ፍሎሪን።
ፍሎሪን የመጀመሪያ የመለሳችሁት መልስ ነው። በስነ ምህዳር ውስጥ አምራቾች እነማን ናቸው? ምን አላችሁ?
እጽዋት።
እጽዋት ትክክለኛው መልስ ነው። ሁለተኛ ለደም መርጋት የሚያገለግለው የደም ህዋስ የቱ ነው? መጀመሪያ ይለፈን አላችሁ፣ ከዛ ቫይታሚን ኬ አላችሁ። ሁለቱም መልስ አይደለም። Platelet ወይም በአማርኛ መቆዘፊያ ይባላል። ረሱል ዐለይሂ ሰለም እንዲፈርስ ያዘዙት መስጂድ የቱ ነው? መስጂድ ዲራር። ስንት መለሳችሁ?
ሶስት።
ሶስት መለሳችሁ። Balance ጠብቀን እንድንንቀሳቀስ የሚጠቅመን የአእምሮ ክፍል የቱ ነው?
Cerebellum።
Cerebellum አራተኛ መልሳችሁ ነው። በንዴትና በፍርሃት ጊዜ የሚመነጩ ኬሚካሎች ምን ይባላሉ?
አድሬናሊን ሆርሞንስ።
በ adrenaline hormones በትክክል መልሳችሁታል። ስንተኛ ጥያቄያችሁ ነው?
አምስት።
አምስት መለሳችሁ ማለት ነው። የቁርአን ልብ በመባል የሚታወቀው ያሲን ነው። በመጀመሪያ በኦቶማን በተሰራ ክትባት የተወገደ በሽታ ኩፍኝ አላችሁ፣ ግን ፈንጣጣ ነው መልሱ። Double circulation ላይ የሚሳተፉ ሶስቱ አካላት እነማን ናቸው? Blood vessel፣ blood እና heart ናቸው። ስለዚህ አልመለሳችሁትም። Scurvy በየትኛው ቫይታሚን እጥረት የሚመጣ ነው? በቫይታሚን ሲ እጥረት የሚመጣ በሽታ ነው። ስለዚህ ስንት መለሳችሁ ማለት ነው?
ስድስት።
ስድስት ጥያቄ መልሳችሁ አራት ስታችኋል ማለት ነው። ይህ ማለት 6 ሲባዛ በ10 60 ነጥብ ይኖራችኋል ማለት ነው።
60።
የተወደዳችሁ ተመልካቾቻችን የመጀመሪያዎቹን ተወዳዳሪዎች አየን። ወደ ሁለተኞቹ የምናልፍ ይሆናል። አብራችሁን ቆዩ። እንኳን ደህና መጣችሁ። እስኪ ራሳችሁን አስተዋውቁ።
እሺ፣ ብስሚላህ፣ ስሜ ኑር አይን ይባላል። ከላፍቶ አካባቢ ትምህርት ቤት Spring of Knowledge Academy 12ኛ ክፍል natural science ተማሪ ነኝ።
ስሜ ሰልሐዲን ኑረዲን የኮርዶባ አካዳሚ 12ኛ ክፍል natural science ተማሪ።
12ኛ ክፍል natural science ተማሪ። 10 ጥያቄዎች አሏችሁ። በእነዚህ 10 ጥያቄዎች እያንዳንዳቸው 10 10 ነጥብ ይይዛሉ። 60 ሰከንድ አላችሁ። እንጀምር።
እንጀምር።
ቤሪ ቤሪ የየትኛው ቫይታሚን እጥረት ነው?
ይለፈን።
Bicuspid valve የትኛው አካላችን ውስጥ ይገኛል?
Heart።
Taxonomy ን ያበለጸገው ሰው ማን ነው?
ይለፈን።
ህይወት ያላቸው ነገሮች የመመደብ ሂደት ምን ይባላል?
Classification።
በመጀመሪያው የአቀባ ቃል ኪዳን የአንሷሮች ቁጥር ስንት ነበር?
12።
የለምጽ ደዌ በመፈወስ ጥበብ የተሰጠው ነቢይ ማን ነው?
ዒሳ።
ኢንዛይም ከምን ይሰራል?
ከፕሮቲን።
የባንግላዴሽ ዋና ከተማ ማን ትባላለች?
እሺ ይለፍ።
ሩቅ ያሉ ነገሮች ለመመልከት የምንጠቀምበት መሳሪያ ምን ይባላል?
ቴሌስኮፕ።
ለመጀመሪያ ጊዜ ጽሁፍ የጀመረው ነቢይ ማን ነው?
እሺ ይለፍ።
ጨርሳችኋል። 60 ሰከንዳችኋል።
እሺ ቤሪ ቤሪ ምንድን ነው? ቫይታሚን ቢ። እና አንደኛው ጥያቄ ምን ነበር? በእጁ የሚጽፍ ነቢይ ገምት አንድ ነቢይ ሁድ።
እሺ ሰዓታችሁ አለቀ። መልሶቻችሁን እንመልከት። ከ10ኛው ወደ ላይ እንሄዳለን። ከሳታችሁ ጥያቄ ማለት ነው። ለመጀመሪያ ጊዜ ጽሁፍ የጀመረው ነቢይ ማን ነው? ኢድሪስ ዓለይሂ ሰላም ናቸው። ሩቅ ያሉ ነገሮችን ለመመልከት የምንጠቀምበት መሳሪያ ምን ይባላል? ቴሌስኮፕ ይባላል። የባንግላዴሽ ዋና ከተማ ይለፈን አላችሁ፣ ዳካ ትባላለች። ኢንዛይም ከምን ይሰራል? ከፕሮቲን። ስንት መለሳችሁ?
ሁለት።
ሁለት መልሳችሁ ሁለት ሳታችሁ። የለምጽ ደዌ የመፈወስ ጥበብ የተሰጠው ነቢይ ማን ነው? ኢሳ ዓለይሂ ሰላም ነው። ሶስት መለሳችሁ ማለት ነው። በመጀመሪያው የአቀባ ቃል ኪዳን የአንሷሮች ቁጥር ስንት ነበር? 12 ነበር። ህይወት ያላቸው ነገሮች የመመደብ ሂደት ምን ይባላል? Taxonomy ይባላል። ያልመለሳችሁት መልስ ነው። Taxonomy ን ያበለጸገው ሰው ማን ነው? ካርለስ ሊኔስ ይባላል። ስንተኛ መልስ ማለት ነው ያልመለሳችሁት? እሺ አራት መልሳችሁ አራት ሳታችሁ። Bicuspid valve የትኛው አካላችን ውስጥ ይገኛል? ልባችን ውስጥ ይገኛል። መልሳችሁታል። ቤሪ ቤሪ የየትኛው ቫይታሚን እጥረት ነው? የቫይታሚን ቢ እጥረት ነው ማለት ነው። ስለዚህ ስድስት መልሳችሁ አራት ስታችኋል ማለት ነው። ይህ ማለት ስድስት ሲባዛ በ10 60 ነጥብ ማለት ነው። የተወደዳችሁ ተመልካቾቻችን፣ በሙስሊም ተማሪዎች ሊግ ተዘጋጅተው በሚንበር ቲቪ ወደ እናንተ እየደረሰ የሚገኘው ቅን ትውልድ ፍተሻ የጥያቄና መልስ ውድድራችን ነው። እስከ ፕሮግራማችን ማብቂያ አብራችሁን ቆዩ። ተመልሰን ተገናኘን ተመልካቾቻችን። በሙስሊም ተማሪዎች ሊግ እየተዘጋጀ በሚንበር ቲቪ ወደ እናንተ እየደረሰ የሚገኘው ቅን ትውልድ ፍተሻ የጥያቄና መልስ ሩብ ፍጻሜ ውድድር ላይ ነው የምንገኘው። ሽልማቱ 200 ሺህ ብር ነው። እስከ ፕሮግራማችን ማብቂያ አብራችሁን ቆዩ። አሁን ሁለተኛ ዙር ላይ ነው የምንገኘው። 10 ጥያቄዎች ተዘጋጅተዋል። እዚህ ጋር ቁጥሮች አሏችሁ። እነሱን ታነሱና እንደየቅደም ተከተል በምትመርጡት እንጠይቃችኋለን ማለት ነው። ምን ደረሳችሁ?
1 3 5 7 9።
እሺ ከየትኛውን ጀምርላችሁ?
አንድ።
ጥያቄ ቁጥር 1፣ መልእክትን ከስሜት ህዋሳት ወደ ጭንቅላት የሚወስደው የነርቭ ክፍል የቱ ነው? ሀ affector፣ ለ effector፣ ሐመሩ ሐ receptor፣ መ ኒውሮን።
Effector።
ለ effector ትክክለኛው መልስ አይደለም። ሀ affector ነው ትክክለኛው መልስ ማለት ነው። ምን ይላችሁ? ቀጣይ የእናንተ ጥያቄ።
ሁለት።
ጥያቄ ቁጥር 2፣ መልእክትን የሚያስተላልፈው ቀጭንና ረጅም የነርቭ ክፍል ምን ይባላል? ሀ myelin sheath፣ ለ axon፣ ሐመሩ ሐ dendrite፣ መ ኒውሮን።
ረዥምና
ቀጭንና ረጅም። C።
C dendrite ትክክለኛው መልስ አይደለም። ትክክለኛው መልስ axon ነው።
ኧረ axon ነው።
ቀጣይ ጥያቄ ምን ይላችሁ?
3።
ጥያቄ ቁጥር 3፣ እንስሳዎች ላይ ብቻ የሚገኘው የህዋስ ክፍል የቱ ነው? ሀ chloroplast፣ ለ cell wall፣ ሐመሩ ሐ lysosome፣ መ cell membranes።
ይደገም እንዴ?
እንስሳዎች ላይ ብቻ የሚገኘው የህዋስ ክፍል የቱ ነው? ሀ chloroplast፣ ለ cell wall፣ ሐመሩ ሐ lysosome፣ መ cell membranes።
ሐመሩ ሐ lysosome።
ሐመሩ ሐ lysosome ትክክለኛው መልስ ነው። ቀጣይ ጥያቄ የምንላችሁ ጥያቄ ቁጥር 4፣ እጽዋቶች ላይ ብቻ የሚገኘው የህዋስ ክፍል የቱ ነው?
ጥያቄ ቁጥር 4።
ሀ lysosome፣ ለ central vacuole፣ ሐመሩ ሐ ሳይቶፕላዝም፣ መ cell membranes።
Central vacuole።
Central vacuole ትክክለኛው መልስ ነው። እሺ ቀጣይ ጥያቄ የምንላችሁ?
5።
ጥያቄ ቁጥር 5፣ ስለ አፈር የሚያጠና ሳይንስ ምን ይባላል? ሀ soilology፣ ለ pedagogy፣ ሐመሩ ሐ pedology፣ መ ornithology።
ሐመሩ ሐ pedology።
ሐመሩ ሐ pedology ትክክለኛው መልስ ነው። ቀጣይ ጥያቄ።
ጥያቄ ቁጥር 6።
ጥያቄ ቁጥር 6፣ የጉንፋን በሽታን የሚያመጣው ቫይረስ የቱ ነው? ሀ pox ቫይረስ፣ ለ TB ቫይረስ፣ ሐመሩ ሐ adeno ቫይረስ፣ መ ሳልሞኔላ።
C።
ሐመሩ ሐ adeno ቫይረስ ትክክለኛው መልስ ነው። እሺ፣ ቀጣይ ጥያቄ ስንት ይሆንላችሁ?
7።
ጥያቄ ቁጥር 7፣ ነቢዩ ሰለላሁ ዐለይሂ ወሰለም ሲሞቱ የባለቤታቸው አይሻ እድሜ ስንት ነበር?
18።
እሺ፣ 18 ትክክለኛው መልስ ነው። ስንት ይሆንላችሁ?
8።
ጥያቄ ቁጥር 8፣ ዋና ስሙ አብደላ ኢብኑ ቀይስ የነበረው ሰሐቢ ማን ነው? ሀ አቡ ደርዳዕ፣ ለ ጁለይቢብ፣ ሐመሩ ሐ አቡ ሙሳ አልአሽዓሪ፣ መ ዑስማን።
አቡ ደርዳ።
አቡ ደርዳዕ ትክክለኛው መልስ አይደለም። ትክክለኛው መልስ አቡ ሙሳ አልአሽዓሪ ነው። ቀጣይ ጥያቄ ምን ይሆንላችሁ?
9።
ጥያቄ ቁጥር 9፣ በኡሁድ ዘመቻ ላይ የቁረይሾች የጦር መሪ ሰው ማን ነበር? ሀ ካሊድ ኢብን ወሊድ፣ ለ አቡ ሱፊያን፣ ሐመሩ ሐ አቡ ለሐብ፣ መ አብዱል ዑዛ።
አቡ ሱፊያን።
አቡ ሱፊያን ትክክለኛው መልስ ነው። እሺ።
ጥያቄ ቁጥር 10።
10፣ ኸንደቅ በስንተኛው ዓመተ ሂጅራ ተካሄደ? ሀ 6፣ ለ 5፣ ሐመሩ ሐ 8፣ መ 7።
5።
አምስተኛው ትክክለኛው መልስ ነው። ጨረሳችሁ አይደል?
አዎ።
እሺ፣ ከመሸጋገሪያ በኋላ ደግሞ በምልክት የመግለጽ ውድድር ይኖረናል ማለት ነው። የተወዳጅ ተመልካቾቻችን እስከ ፕሮግራማችን ማብቂያ አብራችሁን ቆዩ። ተመልሰን ተገናኘን ተመልካቾቻችን። አሁን የምንገኘው ሶስተኛ ዙር የመለያ የጥያቄና መልስ ነው። በምልክት ነው የመግለጽ ነው ውድድሩ። 30 ሰከንድ አላችሁ። አራት ጥያቄ 20 20 ነጥብ 80 ነጥብ ተዘጋጅቷል። መጠቆምና የከንፈር ንቅናቄ ጥያቄውን እንደሳትሽ ይቆጠራል። ዞሮ ጥያቄውን መመልከት ጥያቄውን እንደሳታችሁት ይቆጠራል ማለት ነው። ከዛ ውጪ ነፃ ሆነሽ አስረጃት፣ ነፃ ሆነሽ ለመመለስ ሞክሪ። እንጀምር። እሺ፣ የመጀመሪያ ጥያቄ።
ባዮሎጂ፣ ኬሚስትሪ።
እሺ፣ ሞክር።
ስለ ሰው የሚያጠና ባዮሎጂ፣ ኬሚስትሪ፣ natural science፣ የተፈጥሮ ሳይንስ።
አልተመለሰም። Natural science የተፈጥሮ ሳይንስ፣ social science ምንድን ነበር? ሳይንስ ነበር። ሳይንስ ብቻውን ማለት ነው። እንቀጥል። እሺ፣ ቀጣይ ጥያቄ።
ቁርስ፣ ምሳ፣ እራት።
እራት። እሺ፣ እንቀጥል። ቀጣይ ጥያቄ።
አሻራ።
አሻራ። ጥሩ ላይ ናት። እንቀጥል። ቀጣይ ጥያቄ።
ቧንቧ።
ቧንቧ። ጨረሳችሁ። እናመሰግናለን። ወደ ሁለተኞቹ ተወዳዳሪዎች የምናልፍ ይሆናል። አብራችሁን ቆዩ። ተመልሰን ተገናኘን ተመልካቾቻችን። የምልክት የመግለጽ ነው። አራት ጥያቄዎች አሏችሁ። 20 20 ነጥብ እያንዳንዱ ይይዛሉ። 30 ሰከንድ አላችሁ። እንጀምር። እሺ፣ የመጀመሪያ ጥያቄ።
ደብተር፣ subject፣ ባዮሎጂ፣ maths፣ ኬሚስትሪ፣ English፣ ፊዚክስ።
ፊዚክስ ምንድን ነው?
Subject።
እሺ፣ እንቀጥል። ቀጣይ ጥያቄ።
ነጋዴ፣ ንግድ።
ንግድ። ለቀቅ። እሺ፣ እንቀጥል። ቀጣይ ጥያቄ።
ተራራ፣ ዛፍ።
ዛፍ። እሺ፣ እንቀጥል።
እሺ።
ቀጣይ ጥያቄ።
መምታት፣ መዶሻ፣ አሻራ፣ መውቀጥ፣ ቡና መውቀጥ፣ ምት ምት፣ የምን ምት?
ሞክር፣ ቀይርለት።
ማህተም።
ማህተም። ጨረሳችሁ አይደል? እናመሰግናለን። የተወደዳችሁ ተመልካቾቻችን ከመሸጋገሪያ በኋላ ስንመለስ የሁለቱንም ውጤት ይዘን የምንመጣ ይሆናል። አብራችሁን ቆዩ። የሁለቱንም ተወዳዳሪዎች ውጤት ይዘን መጣን። መጀመሪያ ላይ ስንት አመጣችሁ? 6 አመጣችሁ፣ 60 ነጥብ ማለት ነው። ስንት አመጣችሁ? በተመሳሳይ መልኩ 60 ማለት ነው። ስንት አመጣችሁ እናንተ ሁለተኛው ላይ? 4 መለሳችሁ። ይህ ማለት ስንት ሆነ? 120 ማለት ነው አይደል? ሁለቱን ስንደምረው 180 ነጥብ ይመጣል። ስንት አመጣችሁ ሁለተኛው ላይ?
90።
3 መለሳችሁ፣ 90 ነጥብ። ስንደምረው ስንት ይሆናል?
ከ60 ጋር።
60 ጋር 150 ነጥብ ይሆናል። ሶስተኛ ላይ ስንት አመጣችሁ? 3 መለሳችሁ፣ 60 ነጥብ። ስንደምረው 240 ነጥብ ይሆናል። የእናንተ ስንት መለሳችሁ? 4 መለሳችሁ፣ 80 ነጥብ። ስንደምረው ስንት ይሆናል? 230 ማለት ነው። ስለዚህ የዛሬ አሸናፊ የሚሆኑት እነ ኢማን ይሆናሉ። እንኳን ደስ አላችሁ። እናንተ ስለመጣችሁ ከልብ እናመሰግናለን። የተወዳጁ ተመልካቾቻችን የዛሬ ውድድራችን ይህንን ይመስል ነበር። አብራችሁ ስለነበራችሁ ልባዊ ምስጋናችን የእናንተ ነው። ሙስሊም ተማሪዎች ሊግ እያዘጋጀ በሚንበር ቲቪ ወደ እናንተ እየደረሰ ይገኛል። የቀረጻ ቦታ የተባበረን ማክስ ብሪጅ የትምህርትና የልማት አክሲዮን ማህበር ነው። ማክስ ብሪጅን ከልብ እናመሰግናለን። ወዳችሁ ፈቅዳችሁ አብራችሁን ስለሆናችሁ እናንተንም ከልብ እናመሰግናለን። አብዱልሐኪም ናስር ነበርኩ። ሳምንታችሁ ያማረ እንዲሆን ተመኘው። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።